እንግዲህ እነ ሀረግ እንዲሁም እነ አዳ ድራማ የማይለቁበት ነገር ምንድን ነው ሲባል ያው በዓል ስለሆነ እንግዲህ ሁሉም ወደ ወዲህ ወደ ሁሉም ነገር መንገድ ስላለባቸው ለዛ ነው ድራማውን ያለቀቁት ብለው ትናንትና ተናግረዋል። የእውነት በቱክቱክ ነው ይሄን የተናገሩ ማለት ነው። ስለዚህ እንግዲህ ዛሬም በዓል ስለሆነ ትናንትናም ዝግጅት ላይ ናቸው። ዛሬም እንግዲህ ያው በዓል ስለሆነ ለዛ ነው ያለቀቁት። እንግዲህ ክፍል 41ን ሁላችንም ነገም ያው በዓል ነው አይታወቅም። እንግዲህ edit አደረጉና ድራማውን ተሰሩ ወይ ነገ ወይ ተነገ ወዲያ ይለቁታል ብዬ አስባለሁ። ስለዚህ ሁላችንም ያው በጭንቀት ላይ እንደሆነ ብዬ ነው እኔ የማስበው። ማለት መቼ ይለቀቃል፣ ኤፍራታና ናታን እንዴት ሆኑ እያለን ሁላችንም እናስባለን። ስለዚህ እንግዲህ ምንም ችግር የለም፣ ያው የበዓል ዝግጅነት ስላለባቸው ነው ማለት ነው። ውድ የተከበራችሁ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ገና በዓል ሁላችሁም እንኳን አደረሳችሁ፣ መልካም ገና ብያችኋለሁ። ለማንኛውም እንግዲህ ስሙ ገና በዓል እንግዲህ እንዳያችሁት በዓመት አንድ ጊዜ የሚከበር እስከሆነ ድረስ ግዴታ ሁሉም ያው ወደ ተለያዩ ቦታዎች መሄድ ይችላሉ እና ብዙ ዝግጅት ስላለባቸው ለዛ ነው እንግዲህ ድራማውን ያለቀቁት። ዛሬ እነ ወዲያ ወደ 6 ቀናቸው ምናምን ነው። እንዲሁም ደግሞ እነ ስሙ እነ ሀረግ 3 ቀናቸው ነው። እንግዲህ ዛሬ አሁን 4 ቀናቸው ይሞላል። ስለዚህ እንግዲህ ወይ ነገም ወይ ተነገ ወዲያ ይመጣሉ ብዬ አስባለሁ። ስለዚህ ታይመቻቸው የቀረው የበዓል ዝግጅት ስለነበረ ነው ብለው እንግዲህ አብዛኞቻቸው የቲክቶክ አድናቂዎቻቸውም ሆኑ ተከታታዮቻቸው ይሄንን መልእክት ተናግረዋል። ለማንኛውም እኛ ዋናው ነገር እነሱ ሰላም መሆናቸው፣ ነገር ግን እኛ ድራማ ሆኖም የምንጨነቀው ነገር እስኪ ምን ይሉታል ማለት ድራማ የሆነ እያወቅን ብዙ ነገሮችን እንጨነቃለን። ስለዚህ ማለት የእውነት እኔ ራሱ ማለት ነው አሁን ክፍል 40 የተለቀቀው የእውነት በጣም ነው ያለቀስኩት። ያለቀስኩበት ምክንያት እንግዲህ ናታንዬ ጨረቃዬ ናፍቃኛለች እያለ ከትንሽ ደቂቃ በፊት የበፊት የተቀዳ ቪዲዮውን አሰምቶት ነበረ ናታን ማለት ያፊት ተብዬው ለናታን ማለት ነው። እንግዲህ ተህቱ ጋር ሆኖ ግን ሁሉንም ነገር ታውቃለች። ከዛ ያንን እየሰማ እያለ ከዛ ከፈለገ እዚህ ቦታ እንቀጣጠር ብሎ ሊሄድ እንግዲህ ወረቀቱንም forged እንደሰጠው ምናምን እየተናገረ ሊሄድ ነበረ። ከዛ እህቱ እንግዲህ ጽዬ አትሄድም በማለት ወንድሟን አስቀርታለች። ከዛ እንግዲህ ያ ስልክ ተደውሎ ስልኩን ታታነሳ ወንድሜ ትሄድህ የሆነ ጥሩ አይደለም፣ ስለዚህ እባክህን ስልኩን አንሳ ብላ ስልኩን ሲያነሳ እንግዲህ ያው አገኛት። ያኔ እሷና ኤፍራታና ናታን ሲገናኙ ማለት ነው እነሱ ራሱ ድራማ እየሆነ እያወቁት እንደዚያ ማልቀሳቸው ራሱ በጣም ነው የሚገርመው። እኛም ደግሞ በጣም የመዲያም ቅመሞች በጣም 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 ከምነግራችሁ በላይ አልቅሰና ማለት ነው። ስለዚህ የእውነት ድራማ እየሆነም እያወቅን እነሱም ራሱ እንባቸው እንደሚፈሰው እኛም እንባችን ይፈሳል እና የእውነት በጣም ነው እንትን ያለኝ። ስለዚህ እንግዲህ የእውነት ናታን ከቤት ታልወጣ ኤፍራታዬን የትም አያገኛትም ያፌት ብዬ ነው እኔ የማስበው። ነገር ግን ያፌት ስሙ ያፌት ተብዬው ያው ማንነቱ ስለማይታወቅ ናታንን ቀጥሮት ያው እና እዚህ ቦታ እንገናኝ ምናምን ካለው ያው መሄዱ አይቀርም እና የእውነት ናታን እንግዲህ ተበረታች ተወንድሟ ጎን ከሆነ ይላት ላያገኛት ይችላል ብዬ ነው ማስበው። እንግዲህ ቤዛም ተብዬዋ እንግዲህ ለእሷ እንዲወዳት የሆነ የተለያየ ምግብ ለማብላትም ወስና ነበረ። አሁን ምን እንደደረሰ አላውቅም። ስለዚህ የእሷንም የምናየው ይሆናል። እንግዲህ ይቀጥላል ድራማቸው በጣም አሪፍና ደስ የሚል ነው። ስለዚህ እንጠብቃለን ማለት ነው። እነ ዮአዳም እንግዲህ እነሱም እንደዛው ናቸው። ስለዚህ እኛ እንጠብቃቸዋለን እና ይህንን የመሰለ ነበር። ይህንን ልላችሁ ነው እንግዲህ የወጣሁት። ሌላ ነገር ምንም አዲስ ነገር የለኝም። እኔም በጣም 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 ከምነግራችሁ በላይ ናፍቀውኛል። ማግኘት መስማት እፈልጋለሁ የናታንን እና ኤፍራታዬ ማለት ነው። አብዛኛው ሰው ኤፍራታና ናታን መገናኘት የለባቸውም፣ ጥሩ አይደለም፣ አሁን ተተገናኙማ አይሆንም ምናምን ይላሉ። እንግዲህ ድራማ መቼ እንደሚያበቃ ባናቅም እንግዲህ ክፍል 40 ደርሰዋል። ያው 41 ነው የሚለቀቅልና 41 ሲለቀቅ እንግዲህ እኔ እስከ ስንት እንዲሁ አናውቅም። ወይም እስከ 200 ሊሆን ይችላል፣ ወይም እስከ 100 ሊሆን ይችላል፣ አይታወቅም። ስለዚህ እንጠብቃለን ማለት ነው። ለማንኛውም ገናስ በዓል እንዴት ይዟችኋል ብዬ ነው የማስበው። ስለዚህ ገና እኔ እንግዲህ በመዲያም ኩሽና ያው ቁጭ ብድግ እያልኩኝ ተኩሽና ፎቅ ተፎቅ ሳሎን ተሳሎን ሀማም እያልኩኝ ያው በመዲያም ቤት ነው የምኖረው ነው የምላችሁ ውዶችዬ። እንግዲህ ሁላችሁም በርቱ፣ አይዟችሁ፣ አትሰቡ። እንግዲህ ብቻ ሁላችንንም በያለንበት ሰላም ያድርገን እንጂ እንግዲህ በዓልንም ቢሆን ለማክበር መቼም ቢሆን እንግዲህ ያደርሰናል። ዋናው ነገር ለሰው ልጅ ጤና ካለ መቼም ቢሆን እንግዲህ ከቤተሰቦቻችን ጋር ማገናኝቶን ልናከብር እንችላለን። ስለዚህ ፈጣሪ ጤና ስጠኝ ነው የሚባለው። እና እንግዲህ ይሄንን የመሰለ ነበረ የዛሬው ቪዲዮዬ። በዓላችሁን እንግዲህ መልካም በዓል ይሁንላችሁ ነው የምላችሁ። በየኩሽናም ያላችሁ መልካም በዓል ይሁንላችሁ ነው የምለው። ሌላ ነገር የለም። ያዘጋጃችሁን ነገር ካለም እየበላችሁ በመዲያም ቤት ቁጭ በሉ። እኔ እንኳን ያው ሩዝ ነው፣ ምንም ነገር ያዘጋጀሁን ነገር የለም ማለት እዚህ ቤት አይመችም። አንዳንድ ጊዜ ሲወጡ ዳቦ ደፋ ነው። አለበለዚያ ግን እንጀራ መጋገር ምናምን ምናምን የለምስ። ኋላ እንጀራ መጋገር እችል ነበረ፣ ነገር ግን ያው ሰዎች ስለማይወጡ አልችልም ማለት ነው። እና ያው እንግዲህ ምን ይደረግ፣ በሰው ሀገር ስለሆንኩኝ ግዴታ አንድ ሰው እንግዲህ ሰው ሀገር የመጣ ሰርቶ ተለውጦ ለመሄድ ስለሆነ እንግዲህ ማንኛውንም ነገር ቻል ማድረግ አለብን እንደማለት ፈልጌ ነው። እንግዲህ ይመቻችሁ ውዶች፣ አይዟችሁ። ስለዚህ ድራማው ይለቀቃል፣ አይዟችሁ እንዳትጨነቁ። ያው ሁሉ ሰላም ነው፣ ሁሉ ድራማ ነው፣ ሌላ አዲስ ነገር ስላልሆነ ምንም ችግር የለ ብዬ ነው የማስበው። እና ሁላችሁንም እንግዲህ እኔ እወዳችኋለሁኝ፣ አከብራችኋለሁ። እንዲሁም ደግሞ subscribe ለምታደርጉኝ የሆነ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብንም ያምጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው ውዶችዬ። እና እንግዲህ ይህንን የመሰለ ነበረ። ይመቻችሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። Bye bye.